इश्क में पागल हो गया दीवाना तेरा रे, सच होते हो।
ከ modeling ዓለም ወደ ፊልም ዓለም በድንገት ቢገባ በመልኩ በውበቱ ሴቶች ነፍሳቸውን የሚሰጡት ምርጥ actor መሆን ቻለ።
तुझे हमेशा चाहूं, बस चाहूं, मैं चाहूं तेरा दीवाना।
በአስደናቂ ትወናውም National Award መሸለም የቻለ ምርጥ ተዋናይ፣ በስራው ተመልካቹን በአጭር ጊዜ ውስጥ አፍቃሪው ማድረጉ ቀሎታል የተባለ ነው።
खैरात बट रहा है यहाँ, पार्टी का टिकट चाहिए। सुना नहीं था तूने उस दिन जब तू नौटंकी दिखा रहा था अपने बैंड वालों के साथ? आजाद नगर से राष्ट्रवादी पार्टी के उम्मीदवार जीवन कुमार।
ይህንን ሰምታችኋል። ኒውዮርክ ውስጥ የትወና ኮርስ ወስዶ ከመጣም በኋላ ቦሊውድ ውስጥ ገብቶ በሰራው ፊልም ወይም በትወና ብቃቱ ከቦሊውድ ያገኘው የኮተት ስራ ነው የሚል መልስ ነበረ።
फौज ने तुम्हें और मुझे दिया ही क्या? उन आदमी लोग को मारा जिससे हमारा कोई वास्ता नहीं था, लेकिन आर्मी ने कहा ठीक है तो ठीक था। ठीक था कर्नल, वो सब जो हमने किया।
ይህንስ ታውቃላችሁ? ቦሊውድ ውስጥ በጣም የሚወራላቸውና የሚያምሩ ጥንድ የሚባሉት ሪቲክ ሮሸንና ሱዛን ሮሸን የፍቺያቸው ምክንያት እሱ ነው እንደተባለ ሰምታችኋል።
छाया है जो दिल पे क्या नशा है, ऐसा लग रहा।
ይህንስ ታውቃላችሁ? ለጓደኛው ለሻሩክ ካን ምርጥ ምክር ነው ብሎ የመከረው ነገር ከሻሩክ ጋር መልሶ ጠላት እንዳደረገው የዛም ምላሹን እራሱ እንደተሸከመስ ሰምታችኋል።
किसने सोचा था ये भी दिन देखने को मिलेगा? मैं इस कंपनी में 10 साल से काम कर रहा हूं। आप सभी लोग मुझे करीब से जानते हैं। आपको क्या लगता है?
ግን ለምንድን ነው ይሄ ምስኪንና አሳዛኝ መልክ ያለው actor ህይወቱ በደርዘን የሚቆጠሩ አነጋጋሪ ነገሮች የታጨቀበት? እነዚህንና ከህይወቱ ጋር የተያያዙ ሌሎች ያልተወሩ ነገሮችን ለማየት እንሞክራለን። በዛሬ ቪዲዮ ቆይታችሁን ከኛ ጋር ብቻ አድርጉ። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
तुझे हमेशा चाहूं, बस चाहूं, मैं चाहूं तेरा दीवाना।
ውድ ቤተሰቦች፣ ቀደም ብዬ ባወራሁት እንግዲህ ተረድታችኋል ስለማን እንደምናወራ። የቦሊውዱ hot and handsome የሚባለው actor አርጁን ራምፓል ነው።
चलिए बाहर गेट पर ड्यूटी कीजिए, यहां जरूरत नहीं खाकी वर्दी। सुनाई नहीं पड़ा आपको? कहा ना बाहर निकले।
አርጁን ራምፓል የተወለደው November 26 1972 ዓ.ም. መድ ፕራዴሽ የሚባለው አካባቢ ጀሜልፑር የሚባለው ሰፈር ላይ ነው። አባቱ አመር ሲንግ ራምፓል አንድ ሲክ ሲሆን እናቱ ደግሞ የዘር ሀረጓ ከደች የሚመዘዝ ነው። አያቱ ጉሩዳያል ራምፓል አንድ ኢንጂነር የነበረ ሲሆን በጊዜውም ህንድ ከእንግሊዝ ጋር በሚደረግ የነጻነት ጦርነት ላይ መሳሪያዎችን በማቀበልና በማደስ በጣም ትልቅ አስተዋጽኦ የነበረው ግለሰብ ነው አያቱ። እንዲሁም ዝነኛው actress ኪም ሸርማ የቅርብ ዘመዱ ናት። አርጁን ራምፓል ገና በልጅነቱ እናትና አባቱ የተለያዩበት ሲሆን እናቱም ወደ ማሃራሽትራ ለመኖር ጉዟን አደረገች። በመቀጠልም እዛው ሙምባይ ውስጥ ሴንት ፓትሪክ ስኩል ማስተማር ጀመረች። አርጁን ራምፓልም እድሜው ለትምህርት ሲደርስ እዛው ነው ትምህርቱን የተከታተለው። አርጁን ራምፓል ትንሽ ከፍ ማለት ሲጀምር ቁመቱ፣ ውበቱ፣ የሰውነት ቅርጹ በጣም ብዙ አስተያየት እየተሰጠው እሱም ድፍረትን እያገኘ መጣ። ቀድሞም ሲሰማ የነበረው ብዙ ነገር ስላለ ልክ ኮሌጅ እንደጨረሰም ወደ modeling ልሞክር ብሎ እድሉን ሞከረ።
अपने आगे ना पीछे, ना कोई ऊपर नीचे, रोने वाला।
ሙከራውም ስኬትን አገኘና አርጁን ራምፓል በአጭር ጊዜ ውስጥ በጣም ትልልቅ የሚባሉ ብዙ የ modeling assignment ኦችን ማግኘት ጀመረ። በፍጥነትም አገሪቱ ላይ ያሉ ከሚባሉ top ሞዴሎች ተርታ የሚጠራ ግለሰብ መሆን ቻለ። በዛውም በ modeling ስራው በሰዓቱ ውድ የሚባሉ ሱፎችን፣ ሰዓቶችን፣ ጫማዎችን በላይ በላይ የተለያዩ ማስታወቂያዎችን መስራት ጀመረ። እንዲሁም ለመጋዚኖች፣ ለመጽሔቶችም የ cover ፎቶ መውጣት ጀመረ። ከዛማ በፍጥነት super model መሆን ቻለ። እንደሚባለው ከሆነ modeling ለመስራት ወይም ደግሞ የ modeling ፎቶ እየተቀረጸ በነበረበት ሰዓት ላይ፣ እየተነሳ በነበረበት ሰዓት ላይ cinematographer የሆነው አሾክ ሜህታና ሻንትኑ ሾሬ የሚባሉት ሁለቱ አርጁን ራምፓልን ልብ ብለው አዩት። ሁለቱም ደግሞ አንድ ላይ በመሆን ከ cinematographer ወጣ ብለው የፊልም production ስራ ለመሞከር እድላቸውን ለመሞከር እያሰቡ የነበረበት ሰዓት ነበር ያዩት። ሁለቱም ደግሞ ቀደም ብለው ያገኙት script ስለነበረ ከ script ኡ አኳያ ሲያዩት የአርጁን personality ው match ያደርጋል ብለው አመኑ። በዛም የተነሳ የ production ኣቸው የመጀመሪያ ፊልም የሆኑትን ስራዎች ከአርጁን ጋር ለመጀመር ወሰኑ። ከዛም በፍጥነት አርጁንን ያስፈረሙት ሲሆን ሁለቱም ፊልሞች ደግሞ ሞክሽና ጀር የተባሉ ናቸው። ቢሆንም ግን አርጁን ራምፓል ቀድሞ ኒውዮርክ ውስጥ የያዘው assignment ስለነበረ እሱን መጨረስ ነበረበት። በዛውም ወደ ትወና ዓለም ከመግባቱ በፊት ኒውዮርክ በሄደበት assignment ኡን ጨርሶ ሲመጣ ኮርስ መውሰድ ፈልጎ ነበር። በመቀጠልም ለፕሮዲውሰሮቹ ያላቸው የአንድ ዓመት ጊዜ እንዲሰጡት ጠየቀ። እነሱም በዚህ ተስማምተው ፍቃድ ሰጡት። በአመቱም ከኒውዮርክ የ acting ኮርሱን ዲግሪ የመጣ ቢሆንም ግን በራሱ በትወና ላይ ያን ያህል በራስ መተማመን ወይም confidence ሊኖር አልቻለም። ስለዚህ ለትንሽ ጊዜ ሙምባይ ውስጥ acting class ና እንዲሁም ዳንስም ጨምሮ አብሮ ተማረ። በእርግጥ አርጁን መጀመሪያ ከፈረመው ስራ አኳያ ሞክሽ በተሰኘው ፊልም ወደ ቦሊውድ የመጀመሪያ ስራ አድርጎ ይገባል ተብሎ ይጠበቅ ነበር። ግን በድንገት ፒያር ኢሽቅ ኦር ሞሐበት የተሰኘ ፊልም ሲጠየቅ እሱ ፈረመና ወደ ቦሊውድ በፍጥነት በዚህ ፊልም መቀላቀል ቻለ።
प्यार इश्क और मोहब्बत।
በሰዓቱ ፊልሙን እየሰራ የነበረው ራጂቭ ራይ የተባለው ዳይሬክተር ነው። በፊልሙ ላይ ደግሞ ተዋናይ የነበረችው ሞኒካ ቤዲም አብራው ነበረች። በሰዓቱ የወጡ መረጃዎች እንደሚያሳዩት ከማፊያዎች በደረሰ ማስፈራሪያና ዛቻ ዳይሬክተሩ ያለ ፍላጎቱ ሞኒካ ቤዲን በፊልሙ ላይ አስተውኗታል። ፊልሙ በአጠቃላይ ማለት ይቻላል ቀረጻው በውጭ ሀገር ነበር የተደረገው። በጣም ትልልቅ ሰዎችም በፊልሙ ላይ ተሳትፈዋል። የሌሎች ተዋናዮችን መኖር ሲያይ ደግሞ አርጁንም በዚህ ፊልም ወደ ቦሊውድ መግባቱ የተሻለ ነው ብሎ ስላሰበ ይህን ፊልም አስቀድሞ ሊሰራ ችሏል። ፊልሙን በሚያስገርም ሁኔታ flop ሆነ። የተለያዩ የፊልም ሀያሲያን critics ኦች በአጠቃላይ የአርጁን ራምፓል ትወናውን ኮተት ነው፣ ፈርኒቸር ነው ብለው ጠርተውታል።
प्यार, इश्क और मोहब्बत क्या है जानते हैं आप? It's a dangerous game. बहुत ही कॉम्प्लिकेटेड सब्जेक्ट है ये।
ከዛም በኋላም አርጁን ሁሉም ነገር ተገለጸለት። አንድ ሰው ቆንጆ መልክ ስላለው ፊልም ሊያገኝ ይችላል እንጂ ፊልሙን ስኬታማ ለማድረግ ትወና መቻሉ እጅግ በጣም አስፈላጊ መሆኑን ቀድሞ ተረዳው። ከዛም በተጨማሪ የፊልም ምርጫ በቀጣይ የሚሰሩ ስራዎችን ትክክለኛ አቅጣጫ ሊጠቁም እንደሚችልም የተረዳበት ጊዜ ሆነ። በመቀጠልም ሞክሽ የተሰኘው ፊልም ለእይታ በቃ። እሱም box office ላይ ምንም ለውጥ አልፈጠረም የተባለ ፊልም ነው። በመቀጠል ደግሞ ሶስተኛ ፊልሙ ዲዋናፐን የተሰኘው ፊልም ለእይታ የበቃ ሲሆን ፊልሙ ላይ አብራ የተወነችው ቆንጆዋ actress ዲያ ሚርዛ ነበረች። በሚገርም ሁኔታ ይሄ ፊልምም አቀባበሉ በጣም የወረደ ነው፣ ወይም ለአርጁን ምንም አልጠቀመውም የተባለ ፊልም ነው። አርጁን በሰዓቱ ፊልሞችን በላይ በላይ ቶሎ ቶሎ እያገኘ ነበረ፣ ግን አንዱን ፊልም ስኬታማ ሊሆንለት አልቻለም። ይሄ ነገር ደግሞ በጣም እያስጨነቀው ነበር። ተጨማሪም ደግሞ የፊልሙ flop መሆን ወይም መውደቅ፣ መክሰር በአጠቃላይ አርጁን ትወና ስለማይችል ነው የሚለው ሰበብ ወደ እሱ እያተኮረ ወይም እያደላ መጣ። በመቀጠል የሰራው አርጁን አንኬ የተሰኘ ፊልም ነበረ። ፊልሙ box office ላይ ያን ያህል አመርቂ ባይሆንም average ሆኖ ነው ያለፈው። ቢሆንም ግን በፊልሙ ላይ የተወኑት ብዙ actor ኦች ስለሆኑ እንዲሁም ደግሞ አሚታብ በቸንና አክሼ ኩማር የመሰሉ ተዋናዮች ስለነበሩበት የፊልሙ credit ወይም ደግሞ ስኬት ለአርጁን ሊሆን አልቻለም።
काहे को रोता है रे? हाँ, हमने कोशिश तो की ना, क्या होगा? फिर से अपनी अपनी जिंदगी जीने लगेंगे।
ከዛ ቀጥሎም አርጁን የሰራው ፊልም ፕሪቲ ዚንታ፣ ማሂማ ቾድሪና ሬካ ያሉበት ዲል ሄ ቱማራ የተሰኘው ፊልም ላይ የመስራት እድል አጋጠመው። ይሄ ፊልምም ልክ እንደ መጀመሪያዎቹ የተለየ ነገር ሊፈጥርለት አልቻለም፣ ወይም ምንም ለውጥ አላመጣም የተባለ ፊልም ሆነ። በመቀጠልም አርጁን ራምፓል በዚህ አልቆመም። ወደፊትም ሄዶ Miss World የነበረችው አሽዋሪያ ራይ ከእሷ ጋር አብሮ አንድ ፊልም መስራት ቻለ። ያ ፊልምም ዲል ካ ሪሽታ የተሰኘው ፊልም ነው።
तुझे हमेशा चाहूं, बस चाहूं, मैं चाहूं तेरा दीवाना।
ፊልሙ ለእይታ በበቃ ሰዓት ላይ በጣም የተወራለትና እጅግ በጣም አነጋጋሪ የተባለ ፊልም ቢሆንም box office ላይ ግን ይህን ያህል ስኬትን ያስተናገደ አይደለም። በተከታታይም በጣም ብዙ ፊልሞች flop እየሆኑበት ስለሄዱ የአርጁን ራምፓል የስራ ህይወቱ በአጠቃላይ ማብቂያው ደረሰ የሚባልበት ጊዜ መጣ። እንዲያውም እያንዳንዱ ፊልሙ flop ከሆነ በኋላ የፊልም critics ኦች ወይም ሀያሲያን የሚሉት አርጁን ራምፓል ከ good look ወይም ደግሞ ከመልኩ በስተቀር ምንም ነገር የለውም፣ እንዲያውም ተጨማሪ USP ምንም ነገር ስለሌለው ጥረት አያደርግም ብለው ማለት ጀመሩ። በእርግጥ የፊልም ምርጫ ላይም አርጁን የተሳሳተ ምርጫ መርጧል። ለዛም ደግሞ ትልቅ ምሳሌ የሚሆነው ሀምራዝ የሚለው ፊልም ላይ የአክሼ ከናን role እንዲተውን መጀመሪያ ሲጠየቅ እምቢ ብሎ ነበር። ግን መጀመሪያ ማወቅ ያለባችሁ አርጁን ራምፓል ወደ ቦሊውድ ከመግባቱ በፊት የረጅም ጊዜ ጓደኛውን እንዲሁም super model የነበረችውን መሂር ጄሲያን በ1998 ዓ.ም. አግብቷት ነበረ። ሜሄር በእርግጥ በ1986 ዓ.ም. Miss India contest ን አሸንፋ ነበር። እንዲሁም በዛ ዓመት Miss Universe ውድድር ላይ ህንድን ወክላ ተሳትፋ ነበረ። ከዛም ሜሄርና አርጁን ሁለት ሴት ልጆች ወልደዋል። እነሱም ማሂካና ማሂራ ብለው ስም አውጥተውላቸዋል። ሜሄርም አርጁን በስራው ምንም አልሳካ ሲለው ስላየች ቤቱን የመቆጣጠር ወይም ሙሉ ኃላፊነቱን በራሷ ላይ አደረገች። ምክንያቱም አርጁን ምንም ነገር ሳያስጨንቀው ስራው ላይ ትኩረት አድርጎ እንዲሰራ በሚል ትብብሯን፣ ድጋፏን በደንብ አሳይተዋለች። አርጁንም በዛው ቀጥሎ ከ2001 እስከ 2006 ዓ.ም. ድረስ 14 ፊልሞችን በላይ በላይ ደርድሯል። ግን በሚያሳዝን ሁኔታ አኬ ከሚለው ፊልም ሌላ ምንም ጥሩ ቢዝነስ ሰራ የሚባል አይደለም። ይሄ አኬ የተሰኘው ፊልምም average ሆኖ ለዛው። በመቀጠልም በ2006 ዓ.ም. ከሚስቱ ጋር አንድ ላይ በመሆን አንድ production company ማቋቋም ችለው ነበረ። የ company ውም ስም Chasing Ganesh Films ብለው ሰይመውት ነበር። በዚህ production company አንድ ፊልም መስራት ፈልጎ ነበረ። እዛ ፊልም ላይም እራሱ እየተወነበት ነበር የሰራው። በመሀል ግን ይህን ፊልም ከመስራቱ በፊት ከረን ጆሀር ከቢ አልቪዳ ና ከህና የተሰኘው ፊልም ላይ አንድ role እንዲሰራለት ጠየቀው።
Congratulations.
You're a lucky man. Thank you very much.
Oh, Jay, you're never going to believe who's in town.
በዚህ ፊልም ላይ አርጁን የሰራው ትንሽ role ለሱ በጣም የሚጠቅመው ወይም እንደገና እንዲያንሰራራ የሚያደርገው ሆኖ ተገኘ። እንደሚባለው ከሆነ ይህን ፊልም ከሰራ በኋላ ቦሊውድ ላይ አሪፍ አሪፍ የሚባሉት ሰዎች ያሉበት circle ላይ መቀላቀል ቻለ። እንዲያውም ከሻሩክ ካን ጋርም በጣም ምርጥ ጓደኛ ሆኖ አብሮ መዝለቅ ቻለ ተብሏል። ጓደኝነቱን በጣም እንደጠቀመው ደግሞ የሚያረጋግጠው ወደ ስራውም ትልቅ ተጽዕኖ እንደፈጠረለት የሚያረጋግጠው በቀጣይ ሻሩክ ካን የሰራው ዶን የተሰኘው ፊልም ላይ አርጁን ራምፓል ሊታይ ችሏል።
विजय, अगर तुम नहीं होते तो न जाने आज। वैसे तुम्हें इस डिस्क की इतनी ज़रूरत क्यों है?
बस इतना समझ लो कि जिस मुसीबत में मैं फंसा हूँ उससे निकलने का रास्ता ये disc.
ዶን ፊልምን በመስራቱ አርጁን በጣም ተጠቅሟል። እንዲያውም ለሱ ለስራ ህይወቱ አንድ turning point መሆን ችሏል። በዚህ ፊልም ላይም ያሳየው የትወና ብቃትን critics ኦች በድጋሚ እንዲያደንቁት እንጂ እንዲነቅፉት አላረጋቸውም። በመቀጠልም መጀመሪያ ሊሰራ የነበረው በራሱ production company የወጣው ICU የተሰኘው ፊልም ለእይታ በቃ። ቢሆንም ግን ፊልሙ flop ነው የሆነው፣ ተቀባይ አላገኘም። ከዶን ፊልም ስኬት በኋላ ሻሩክና አርጁን ራምፓል በጣም ጓደኛ መሆናቸውን በፊልም መንደር ላይ በጣም በኃይለኛው የሚወራ ነገር መሆን ቻለ። የአርጁን ሚስት ሜሄርም የሻሩክ ሚስት ጎሪ የእሷ circle ላይ ተቀላቅላ አብራ መሆን ቻለች። እዛ circle ውስጥ የሪቲክ ሚስት ሱዛንም ነበረች። በዚህም ምክንያት አርጁን ከሱዛን ጋር ጥሩ ጓደኛ መሆን ቻለ። ያም ጓደኝነት ደግሞ ከጊዜ ጋር ጠለቅ እያለ ሄደ። በመቀጠልም በ2007 ዓ.ም ለእይታ የበቃው ኦም ሻንቲ ኦም የተሰኘው ፊልም ላይ ሻሩክ የራሱ ፊልም ስለሆነ አርጁን ራምፓል እንዲተውንለት እድል ሰጠው። በእርግጥ እዚህ ፊልም ላይ አርጁን የነበረው role አንድ negative ወይም ደግሞ villain role ነበረ። ቢሆንም ግን በትወናው እጅግ በጣም ተደንቋል ወይም ተጨብጭቦለታል የተባለ ትወና ነው ያሳየው።
इस इंडस्ट्री का सबसे बड़ा आदमी बनने का ख्वाब, और अब ये ख्वाब इतना बड़ा हो चुका है कि तुम्हारा भरोसा टूट सकता है, लेकिन ये ख्वाब नहीं।
You're hurting me, Mukesh.
No, you're hurting me!
አርጁንም በስራው በዛው ቀጥሎ በ2008 ዓ.ም ለእይታ የበቃው ሮኮን የተሰኘው ፊልም ላይ አርጁን ያሳየው የትወና ብቃት ቦሊውድ ላይ ስመጥር ከሆኑ ወይም አሉ ከሚባሉ አክተሮች ተርታ ስሙ እንዲጠራ ሊያደርገው ቻለ። እንዲያውም በፊልሙ ላይ ላሳየው ትወና በአመቱ Best Supporting Role Filmfare Award እና እንዲሁም ደግሞ National Award ም ሊሸለምበት ችሏል። ከዛም በኋላ ሚዲያ ላይ የወጡትን ነገሮች እኒ ከተባለ IPL የክሪኬት ጨዋታ በነበረበት ሰዓት ላይ ሻሩክም አንድ team እንዳለው የታወቀ ነው። KKRK የተሰኘው ነው። ኮልካታ ናይት ራይደርስ የተሰኘ ክሪኬት ቡድን እንዳለው የታወቀ ነው። ስለዚህ አርጁን ራምፓል ከ company ው ጋር ወይም ደግሞ IPL እና የእሱን company አንድ ላይ በማድረግ night party፣ የምሽት ፓርቲዎችን organize የማድረግ ስራ ጀመረ ወይም ኮንትራት ተፈራረመ። እንደተባለው ከሆነ በተከታታይ 55 ፓርቲዎችን organize ለማድረግ ከሻሩክ ቡድን ጋር አንድ ፊርማ የተፈራረሙ ሲሆን ለስራውም አርጁን ራምፓል ያገኘው 250 ሚሊዮን የህንድ ሩፒ ነው፣ ወደ 3 ሚሊዮን ዶላር ማለት ነው። በኮንትራቱ መሰረት IPL ቡድን ወይም ደግሞ የክሪኬት ቡድኑ ጨዋታ ባለው ሰዓት ላይ ማታ ላይ የሚደረገውን ፓርቲ host የሚያደርገው የሚመራው አርጁን ራምፓል እንዲሆን ነበረ። በየምሽቱ የሚደረገው ፓርቲ ላይ ደግሞ national ም international ም በሀገር ውስጥም በውጪም የተለያዩ ሞዴሎች ይመጣሉ። የተለያየ fashion show ይደረጋል፣ ይዘጋጃል። ትንሽ ምሽት ከቀጠለ በኋላ ይሄ ፓርቲ በመጠጥና በሴቶች መጫወቻና የተሳሳተ ነገር መስሪያ ነው በሚል ስሙ እየጠፋ ሄደ። ከዛም በኋላማ በየሚዲያው ነገሩ ተቀጣጠለ፣ በጣም ሊወራ ቻለ። እንዲያውም ብዙዎቹ ያሉት ክሪኬት ተጫዋቾቹ ከጨዋታቸው የበለጠ የምሽት ፓርቲያቸው እያስጨነቃቸው ጨዋታ ላይ እየተዳከሙ ነው እያሉ ቅሬታ ማቅረብ ጀመሩ። ይህም የሚዲያው ወሬ በጣም ኃይለኛ ስለሆነ 2010 እስከሚደርስ ድረስ IPL ኮሚቴ ወይም ደግሞ የክሪኬት ቡድን ኮሚቴ በአጠቃላይ የምሽት ፓርቲዎቹ እንዲቆም እንዲከለከል አወጁ። እንደሚባለው ከሆነ ልክ ይሄ የምሽት ፓርቲው ከተከለከለ በኋላ አርጁን ራምፓል በድጋሚ ከሚስቱ ጋር አንድ ላይ በመሆን አንድ ሬስቶራንት ከፈተ። ያም ስኬታማ ሆኖለታል። በመቀጠልም አርጁን ራምፓል ሁለት ስኬታማ ፊልሞች ለእይታ በቁ። እነሱም Housefull እና We Are Family የተሰኙት ናቸው። በመቀጠልም በ2011 ዓ.ም የሻሩክ ካን home production ፊልም የሆነው ወይም የሬድ ቺሊ ኢንተርቴንመንት ፊልም የሆነው ራቫን የሚለው ፊልም ላይ መተወን ቻለ። በፊልሙ ላይም በድጋሚ villain ሆኖ ነው የሰራው።
You're late, Jeevan. थोड़ा और लेट हो जाते तो लूसिफर।
በሰዓቱ የወጡ መረጃዎችን መለስ ብለን ስናይ ይህ ፊልም ከተሰራ በኋላ ሻሩክና አርጁን ራምፓል ጓደኝነታቸው እየቀዘቀዘ ሄደዋል ተብሏል። ለጉዳዩ ቅርበት ያላቸው ሰዎች እንዳሉት በዚህ ፊልም ላይ ፕሪያንካ ቾፕራም አንድ cameo role ነበራት። ስለዚህ ፊልሙ ለእይታ በበቃ ሰዓትም አርጁን ራምፓል ቅሬታ አቅርቦ ነበር በሻሩክ ላይ። ያለውም የኔን role ኦች ቀንሶ የፕሪያንካ role ን ሰፋ አድርጎታል ብሎ ቅሬታውን ተናግሮ ነበር። በሰዓቱ ደግሞ ልክ ይህ ፊልም ለእይታ በበቃ ሰዓት ላይ ሻሩክና ፕሪያንካ ሁለቱ የፍቅር ግንኙነት ጀምረዋል እየተባለ በጣም በኃይለኛው እየተወራ የነበረበት ሰዓት ነበር።
ከዛም በኋላ እንደተባለው ከሆነ አርጁን ራምፓል ለሻሩክ የመከረው ከፕሪያንካ ራቅ በል፣ ትዳርህን ጠበቅ አድርግ ብሎታል ተብሏል። ይሄ ንግግሩ ደግሞ ሻሩክ ስላልተመቸው በዛ የተነሳ በሻሩክና በአርጁን ራምፓል መሀል ያለው ዝምድና እየሻከረ ሄደ። በዛ መሀልም ይሄ ነገር ገና በረደ ሳይባል ደግሞ ሪቲክና ሱዛን የመፋታታቸው ነገር በጣም በኃይለኛው የተወራ ባለ ሰዓት ተጠያቂው አርጁን ነው ተባለ። በሰዓቱ የወጡ መረጃዎችን ብናይ አርጁንና ሱዛን በጣም ተቀራርበው ተመቻችተው ስለነበረ ከባሏ ተለይታ ወይም ተፋታ ከአርጁን ራምፓል ጋር መኖር ፈልጋ ነው ፍቺ የጠየቀችው ተብሎ ነበር። በአንድ በኩል ከሻሩክ ጋር ጠላት ሆኗል፣ በሌላ በኩል ደግሞ ሪቲክም ቆርጭሞበታል፣ ጥርስ ነክሶበታል። ስለዚህ ሚዲያው በአጠቃላይ የአርጁን ውድቀት ላይ ሁለቱ ተባብረው ነው የጣሉት ብለው ከማሳበብ ወደ ኋላ አላሉም። የአርጁንም በጣም አንሰራርቶ እያማረ እየተስተካከለ የሄደው የስራ ህይወቱ በአጠቃላይ በድጋሚ ወደ ነበረበት ወደ flop ዓለም እንዲገባ አረገው።
शायद मैं तुम्हारे बारे में गलत हूं। शायद स्लीव्स फोल्ड करो। शायद जब टब में मेरा फोन गिरा उससे तुम्हारा कोई लेना देना नहीं था।
ከትንሽ ቆይታ በኋላም አርጁን በሌላ ጉዳይ ተከሷል የሚል ወሬ መጣ። እሱም በክፍያ ዙሪያ ነው ተብሏል። እሱም የሬስቶራንቱን ክራይ ለ2 ዓመት አልከፈለም የሚል ክስ ሲሆን ለዛውም ያልተከፈለው ክፍያ የተባለው 20 ሚሊዮን የህንድ ሩፒ ነው ወይም 340 ሺህ ዶላር አካባቢ ማለት ነው። ይህም ቀዝቀዝ ሳይል ደግሞ በድጋሚ የተወራበት bankrupt ሆኗል ወይም ደግሞ ከባንክ ተበድሮ ያልከፈለው ብርም አለ፣ አጭበርብረዋል የሚልም ወሬ ተነሳ። የህይወቱ ችግር ወይም ደግሞ እንደዚህ ትርምስምስ ማለት በቀላሉ እንደዚህም አልተፋታውም፣ ወደ ግል ህይወቱም ሊገባበት ችሏል። አርጁንም ከዚችም ከዛችም ጋር የፍቅር ግንኙነት አለው የሚለው ወሬ በጣም ስላሰላቻት ሜሄርም ወይም ባለቤቱ ተሰላችታ በ2015 ዓ.ም. ፍቺ ሰጥተዋለች። ከፈታችው በኋላም እሷ ራሷን ችላ ብቻዋን መኖር ጀመረች። ከዛ በኋላ አርጁን የሰራቸውን ፊልሞች ብናይ ሰትየገር እና ሮይ የመሰሉ ብዙ አክተሮችን ብዙ ተዋናዮችን ያቀፉ ፊልሞች ለእይታ በቅተዋል። በእርግጥ ፊልሞቹን box office ላይ ይህን ያህል ስኬታማ የነበሩ አይደሉ። ከዛም በመቀጠል በራሱ home production company ዳዲ የተሰኘ ፊልም ሰራ። የፊልሙ ይዘትም አንድ biopic ነበረ። ታሪኩንም ራሱ የጻፈው ነበረ። ይህ ፊልምም box office ላይ በአፍጢሙ ተደፋ። ስለዚህ ለፊልሙ አርጁን ያወጣው ገንዘብ በአጠቃላይ ገደል ገባ፣ ከሰረ።
Pathan gang से दुश्मनी ले रही ये दोस्ती के लिए काम करने के बाद बात करेंगे।
ከዛም በኋላ የአርጁን ህይወት በጭንቀትና በ depression የተሞላ ሊሆን ቻለ። ግን በድንገት ወደ አርጁን ራምፓል ህይወት የሳውዝ አፍሪካዋ ሞዴል የሆነችው ገብርኤላ በድንገት ልትቀላቀለው ችላለች። ገብርኤላና አርጁን የተዋወቁት IPL party በሚያደርጉ ሰዓት ነበረ። በዛ ሰዓትም ሁለቱ ጥሩ ጓደኛ ሆኖ ስለነበረ በመጨረሻም ጓደኛዋን አስታውሳ ልትመጣ ችላለች። ከዛም በኋላ ሁለቱም መፋቀራቸውን ወይ date እንደተደራረጉ መረጃዎች እየወጣ ሄደ። ከዛ በመቀጠል ሁለቱ አንድ ቤት ውስጥ እስከ መኖርም ደርሰዋል ተብሏል። እንደሚባለው ከሆነ አርጁንና ሜሄር ከመፋታታቸው በፊት ገብርኤላ በ2019 የአርጁንን ልጅ ወልዳ ነበር ተብሏል። እነዚህ ሁለቱ ጥንዶች በዛው ቀጥለውም July 2023 ላይ ሁለተኛ ወንድ ልጃቸውንም ወልደዋል። ግን በሚገርም ሁኔታ እስካሁን ድረስ ተጋብተናል የሚል መረጃ የላቸውም፣ ወይም ለመጋባታቸው ባለትዳር ለመሆናቸው ምንም መረጃ የለም። ችግር የማይለቀው አርጁን ከአንዱ ቀና አልኩ ሲል አንዱ እየኮረኮመው በ2019 በድጋሚ ክፍያ አልከፈልክም የሚል ክስ ተመሰረተበት። በእርግጥ ይሄኛው ጉዳይ ከባንክ የተበደረው 10 ሚሊዮን የህንድ ሩፒ ነበረ። ያንን በተሰጠው ጊዜ መክፈል ስላልቻለ የተከሰሰው ክስ ነበረ። በመቀጠልም የአርጁን ራምፓል ህይወት በድጋሚ አነጋጋሪ ነገር ውስጥ የገባው በ2020 ዓ.ም. ሱሻንት ሲንግ ራጅፑት ከሞተ በኋላ Narcotics Department ወይም ደግሞ ከተዋናዮች ጋር የ drug ጉዳይን ይጣራ የሚለው ትዕዛዝ የወጣ ሰዓት ላይ የዛን ጊዜ NCB ም የተለያዩ አክተሮችን በሚያጣራ ሰዓት ላይ የአርጁን ራምፓል ስምም ሊጠራ ቻለ። እንደተባለው ከሆነ NCB ዎች ወይም ደግሞ ፖሊሶቹ ሙምባይ ውስጥ ያለው የአርጁን ቤትን በፈተሹ ሰዓት ላይ በአይነታቸው ለየት ያሉ መድኃኒቶችን ሊያገኙ ችለዋል። በሰዓቱ አርጁንም ስለ መድኃኒቶቹ ከዶክተር የተሰጠውን የመድኃኒት ማዘዣ ወረቀት ቢያሳያቸውም ፖሊሶች ግን ወይም NCB ቢሮ በቀኑ እርግጠኛ አልሆነበትም። ጉዳዩን የያዘው ቢሮ በ2021 ዓ.ም. ፋይል የከፈተ ሲሆን እስካሁን ድረስም አርጁን ራምፓልን በጉዳዩ ተጠርጣሪ አድርጎታል። ነፃ ነው አላሉ። በመቀጠልም የ NCB ቡድኖች የአርጁን ራምፓል girlfriend የሆነችው ገብርኤላ የእሷ ወንድምን ኦገሲስ የተባለው ግለሰብ ጎዋ ውስጥ አደንዛዥ እጽ ይዞ ሊያገኘው ችሏል NCB ዎች። ይህ ነገርም በጣም በኃይለኛው መወራት ሲጀምር አንድ ደብዳቤ ጽፎ ለጠቅላላ ሚዲያዎች የላከ ሲሆን እሱም ይሄ ጉዳይ እኔን የሚመለከት ስላልሆነ ከዚህ ጉዳይ ላይ ስሜን አንሱልኝ እንዳትጠሩኝ ብሎ ነበር ያለው። ከዛ በኋላ ፊልም ሰራ ቢባልም ለመጨረሻ ጊዜ የታየው የከንግና ራናውት ፊልም የሆነው ዳከር የሚለው ፊልም ላይ ነበር። ይህም box office ላይ በሚያስጠላ ሁኔታ flop የሆነ የከሰረ ፊልም ነበረ። በቀጣይ ደግሞ አባስ መስታን የሚሰሩት አንድ ፊልም አለ። እዛ ፊልም ላይ አርጁን ራምፓል ይገባል እየተባለ እየተወራ ነው ያለው። በእርግጥ ቀደም ብሎ የወጣው ከቪዲት ጃምቫል ጋር አብሮ የሰራው ክራክ የተሰኘው ፊልም እሱም ልክ እንደዛው flop ሆኖ ነው ያለፈው። ይህ ሁሉ ነገር ከታየ በኋላ አባስ መስታን የያዙትን ፕሮጀክት ያሰሩታል የሚለው አሁንም ጥያቄ ውስጥ ነው። ምን ትላላችሁ እናንተ? ከሻሩክና ከሪቲክ ጋር በመጣላት ሆኖ አርጁን ራምፓል ፊልም ማግኘት ያቆመው ነው ወይስ አርጁን የግልና የስራ ህይወቱን ሁለቱን balance ማድረግ ስላልቻለ ከዛ በተጨማሪም ደግሞ የተሳሳቱ ውሳኔዎችን አስቦና ተረጋግቶ መወሰን ባለመቻሉ እነዛ ውሳኔዎች የስራ ህይወቱን አበላሹበት ትላላችሁ? ከዚህ ሁሉ ነገር ውስጥ እስቲ እናንተ የታያችሁ የተገለጠላችሁን ጥፋቱ በ comment አጫውቱኝ እስቲ። አርጁን በእርግጥ ዛሬ ላይ በጣም የሚያስጠላ ጊዜን እያሳለፈ ቢሆንም ግን ቦሊውድ ላይ እጅግ በጣም ከፍተኛ አቅም ያላቸውና ሊሰራበት ሊጠቀምበት አልቻሉም ከሚባሉ actor ኦች ተርታ የሚጠራ አንድ ምርጥ ተዋናይ ነው።
जो होना था सो हुआ। इस तरह अपने आप को दोष देने से या कोसने से कोई फायदा नहीं।
እኔም በአርጁን ራምፓል ዙሪያ ያዘጋጀሁትን ቪዲዮ ሳጠናቅቅ ለቀጣይ ፕሮጀክቶቹ በአጠቃላይ እንደ በፊቱ flop ሳይሆን ስኬትን እየተመኘሁኝ በተሻለ ስራ በድጋሚ comeback አድርጎ ተሳክቶለት እናየዋለን የሚል ግምት አለኝ። ውድ ቤተሰቦች፣ ስለ አርጁን ራምፓል እንግዲህ ብዙ ነገር አንስተን ተጫውተናል። ከዚህ መሀል የረሳሁት፣ የዘለልኩት፣ ያለፍኩት እናንተ የምታውቁት ነገር ካለ በ comment እንድትጨምሩልኝ እጋብዛችኋለሁ። ቪዲዮ like አድርጋችሁ ማለፍ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አጫውቱን። እንዲሁም ለቤቱ አዲስ ሆናችሁ subscribe አድርጉ። ከዛ በተጨማሪም ለጓደኞቻችሁ share በማድረግ ቤተሰብ እንዲሆኑ ወይም ደግሞ እዚህ መሳተፍ እንዲችሉ ጋብዟቸው። ምክንያቱም እኛ እዚህ ከቦሊውድ ጋር የተያያዙ በጣም ብዙ ነገሮችን እያወራን እየተጫወትን ያለ ነው። እነሱም መጥተው ይቀላቀሉ። ለነበረን ቆይታ በጣም አመሰግናለሁኝ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
तुझे हमेशा चाहूं बस